ሰላም፣ እንደምን አላችሁ? ዛሬ ደግሞ ስለ Euclid's division lemma ምንነትና ምን ጥቅም እንዳለው እንዲሁም ትንሽ ስለ ታሪካዊ background ኡ እንነጋገራለን እና ዛሬም እንደ ሁልጊዜው እንድትጽፉ ጋብዛችኋለሁ። ዩክሊድ የሰው ስም ነው። ዩክሊድ የሚባለው ሰው የግሪክ ፈላስፋ የነበረ ሰው ሲሆን ለሂሳቡ ላይ ባለው እንትን በተለይም ለጂኦሜትሪ ባበረከተው አስተዋጽኦ በጣም ይታወቃል ነው። አንዱ ካገኛቸው ነገሮች ውስጥ አንዱ division lemma ይባላል። Division lemma ጂኦሜትሪ አይደለም፣ ግን በመሰረቱ division lemma የሚለው አንድ integer ቢኖረኝ፣ አንድ positive integer ቢኖረኝ፣ ለምሳሌ 20ን ብወስድ፣ 20ን አነስ ባሉ integer ኦች ብዜትነትና ለምሳሌ 3 ጊዜ 6 ልና ግፋ ቢል ደግሞ ትንሽ ጨምሬ ሁለት ደምርበት 3 ጊዜ 6 18፣ 18 ሲደመር 2 20 ይሰጠኛል አይደለ? ስለዚህ በዋናነት ይሄ division lemma የሚለው ተለቅ ያለ integer ቢኖረን እሱን ተለቅ ያለውን integer በሁለት integer ኦች አባዝተን፣ አነስ አነስ ባሉ integer ኦች አባዝተን፣ ከዛ ደግሞ የተረፈችውን በመደመር መግለጽ እንችላለን ብሎ ነው ያስቀመጠው። እና ለምሳሌ 38 እና 9 ቢሆን የተሰጠን፣ 38ን መግለጽ ከፈለግን እንደዛ አድርገን 38 የሚለውን የሆነ ቁጥር ሲባዛ የሆነ ቁጥር ሲደመር የሆነ ቁጥር አድርጌ መግለጽ ከፈለግኩ መጀመሪያ 38ን ወስጄ ለ9 እካፍለዋለሁ። 38 ለ9 እካፍለዋለሁ። ልክ እንደ ትልቅየው ማካፈል ቤስ 38 ለ9 አራት ጊዜ ይደርሳል አይደለም? 4 ጊዜ 9 36 እና ስለሚሰጠን ማለት ነው። ከ38 ላይ 36 ሲቀነስ ደግሞ ሁለት ይተርፈኛል ማለት ነው አይደል? ስለዚህ 38ን ለ9 ሳካፍለው አራት ደርሶ ሁለት ይቀረኛል ማለት ነው። እና ሁለቴ ቀሪው ወይም remainder ይባላል። ሁለት ስሙ ነው። አራት ደግሞ quotient ይባላል ወይም ድርሻ እንደማለት ነው። አካፍዬ የደረሰኝ ቁጥር ማለት ነው። እና አሁን እዚህ ጋር ባለኝ አካፍዬ ባገኘሁት መሰረት 38 ማለት 9 ሲባዛ በአራት ከዛ ሁለት ሲጨመርበት እንደማለት ነው አይደል? 9 ጊዜ 4 36 ይሰጣል። ሁለት ሲጨምርበት እውነትም 38 ይሰጣል። እዚህ 38ን፣ 38 የሚለውን ተለቅ ያለውን ቁጥር በአነስ ባሉ ሁለት ቁጥሮች በ9 እና በ4 አባዝተን የሆነ ቁጥር ሲባዛ የሆነ ቁጥር ሲደመር የሆነ ቁጥር ብለን መግለጽ ችለናል ማለት ነው። እና ይሄንን ትንሽ formal በሆነ መልክ ሲገልጸው መጽሐፋችን theorem 2.1 ይልና given a non negative integer a and positive integer b፣ ማለት የቅድሞቹ 38 እና 9 ሁለት ቁጥሮች ሲሰጡኝ ማለት ነው። A እና b ሲሰጡኝ there exist a unique non negative integers 9 q and r satisfying a is equal to b times q plus 4 ይላል። እና እዚህ ጋራ ሁለት ቁጥሮች ተሰጥተውን ሁለቱ ቁጥሮች ከተሰጡኝ በኋላ a እና b ከተሰጡኝ q እና r ማግኘት ይችላሉ ማለት ነው። እና q እና r unique ናቸው። ለምሳሌ 38ን በ9 አካፍዬ 38 a ቢሆን 9 b ቢሆን፣ b ቢሆን፣ 38 a ቢሆን 9 b ቢሆን 38ን በ9 ሳካፍል የማገኘው አራት ነው አይደለም? ሌላ ቁጥር አላገኘም። ሶስት ወይም ሁለት አላገኘሁም አይደል?
ስለዚህ የማገኘው ቁጥር እቅጭ ያለ ነው ማለት ነው፣ unique ነው ማለት ነው። አራትን ደግሞ አንዴ ካገኘው በኋላ 4 ጊዜ 9 ብዬ 36 ስቀንስ ከ38 ላይ 36 ሁለት ነው አይደለም የሚገኘው? ሶስት ወይም አንድ ወይም ዜሮ አይደለም የሚያገኘ ነው። እዚህ ቅጭ ያለ አንድ ወሳኝ አንድ የተወሰነ ቁጥር ነው ማለት ነው የምናገኘው። Unique ነው የምናገኘው ሲባል ትርጉሙ ያ ነው ማለት ነው። እና ሁለት ደግሞ remainder ስለሆነች ያው r ብለዋታል። እና እንደዛ አሉ ማለት ነው። ሌላው ደግሞ አንድ እዚህ ጋር ያሉት ነገር እቺ r የምትለው ቁጥር ከ b መብለጥ አትችልም፣ ዜሮ ደግሞ ልትሆን ትችላለች። ይሄ ማለት ምን ማለት ነው? ከ b መብለጥ አትችልም ሲባል r ያልነው ቀሪያችንን ነው አይደል? ሁለትን። እውነትም እኮ ሁለት ከዘጠኝ ቢበልጥ ኖሮ b ደግሞ ዘጠኝ አይደል? እውነትም እኮ ሁለት ከዘጠኝ ቢበልጥ ኖሮ እናካፍለው ነበር አይደል? እዚህ ጋር ድርሻ እናገኝ ነበር። እና እውነትም ቀሪው ከአካፋዩ መብለጥ አይችልም አይደል? እዚህ r is less than or equal to መብለጥ አይችልም። R is less than እንዲያውም እኩል መሆንም አይችልም። እኩል ከሆነም አንድ ይደርሳል። ስለዚህ r is less than b ማለት ነው። R ከ b መሆኑን እናውቃለን። R ደግሞ ቀሪያችን ደግሞ negative ቁጥር አይመጣም አይደል? ሁልጊዜ 38 ሲቀነስ 36 ላለው ሁለት ነው። 37 ቢሆን የተቀነሰው እዚህ ጋር 37 ሆኖ ቢሆን ኖሮ የተቀነሰው ቀሪ አንድ ይሆናል አይደል? ቀሪ አንድ ነበር የሚሆነው 37 ብቀንስ ነው። 38 ብቀንስ ደግሞ ኖሮ ቢሆን ኖሮ የመጣልኝ 9 ትባዛ በአራት ተብሎ ቀሪ ዜሮ ነው አይደል የሚሆነው። ከዛ በላይ ቁጥር ግን መቀነስ አልችልም። ለምሳሌ 39 ብቀንስ አይሆንም። እዚህ ጋር የሰጠሁት ቁጥር ትክክል አይደለም ይሆንብኛል። ስለዚህ በጣም ካነሰ ካነሰ ይቺ ቀሪ መሆን የምትችለው ዜሮ ነው አይደል? እና እንደዚህ አድርጎ አስቀምጦታል ማለት ነው formally በሂሳብኛ። A ተካፋዩ a የሚባለው ቁጥር ትልቅየው ቁጥር 38 ብለን የያዝነው እዚህ ጋር ወይም ተካፋዩ S ውስጥ የገባው ቁጥር ማለት ነው። Dividend ይባላል። Q የሚለው ድርሻውን ነው፣ quotient ኡን ከላይ የጻፍነውን አራትን የሚለውን ማለት ነው። ከዛ b ደግሞ አካፋዩ ዘጠኝ ማለት ነው። ከሱ እንደዚህ ክንድ ውስጥ የተቀመጠው r ደግሞ ያው ቀሪው ማለት ነው remainder። እና ይሄ ነገር ይሄ ነው ማለት ነው ባጭሩ የዩክሊድ ግኝት እዚህ ጋር ነው። ታዲያ ምን መቼ ይጠቅመናል ብለን ካሰብን አንዱ ከሚጠቅመን context ኦች ውስጥ አንዱ ለምሳሌ ምሳሌ የምንወስድበት 50 ብር ይዤ ወጥቼ 50 ብር ይዤ ያለው ትምህርት ቤት ነኝ ልበል። ከዛ እንበልና ትምህርት ቤት ነኝ 50 ብር ይዤ ያለው ለትራንስፖርት ቤት ለመሄድ 10 ብር ያስፈልገኛል። እና ከረሜላ መግዛት ብፈልግ የምችለውን ያህል ከረሜላ ብሬ እስከሚያልቅ ድረስ ገዛለሁ ብዬ ብነሳና እያንዳንዱ ከረሜላ ደግሞ ሶስት ሶስት ብር የሚያወጣ ቢሆን ስንት ከረሜላ መግዛት እችላለሁ ብዬ ላስብ እችላለሁ። እና በዛ ጊዜ እንግዲህ 10 ብር ስለሚያስፈልገኝ ሙሉ 50ውን መጠቀም አልችልም። ከ50 ላይ 10 40 ብር ብቻ ነው ማለት ነው መጠቀም የምችለው ከረሜላ ለመግዛት አይደል? ያቺን 40 ብር ወስጄ ስንት ከረሜላ እንደሚችልልኝ ለማወቅ በሶስት አካፍላታለሁ። ከዚህ ከአራት ላይ ከአራት ስንወስድ አንድ ጊዜ ይደርሳል። አንድ ጊዜ ሶስት ሶስት ቀነስ 10 ወርዳለሁ አይደል? እቺ ደግሞ ዜሮ ወርዳ 10 ትሰጠኛለች። ከአራት ላይ ሶስት አንድ ከዛ 10 10 ደግሞ ለሶስት ሳካፍል 10ን ደግሞ ለሶስት ሳካፍል ሶስት ይደርስልኛል። ሶስት ይደርሳል። ሶስት ጊዜ ሶስት ደግሞ ዘጠኝ ከዛ አንድ ማለት ነው። እና አንድ ደግሞ ለሶስት አይችልልኝም አይደለም።
ስለዚህ ስለማይችል ቀሪ አንድ ይሆናል ማለት ነው። እቺ አንድ ቀሪ ነች ማለት ነው። እና 40 ማለት 13 ከረሜላ ገዝቶ 1 ብር የሚተርፈኝ ማለት ነው። 40 ማለት እና 50 ብር ይዤ 10 ብር መመለስ ካለብኝ፣ 50 ብር ይዤ 10 ብሩ ለሌላ ነገር የሚያስፈልገኝ እንደሆነ 13 ከረሜላ መግዛት እችላለሁ ማለት ነው። እና ያው እዚህ ጋር እንደምታዩት 40 የሚለው ቁጥር ተባዝቶ ተገልጿል ማለት ነው። የሆነ ቁጥር ሲባዛ በሆነ ቁጥር፣ አነስ ባሉ ቁጥሮች ሲባዛ የሆነ ቁጥር፣ ከዛ ሲደመር የሆነ ቁጥር ተብሎ ተገልጿል ማለት ነው። እስካሁን እንዳየነው እና አንዱ ጥቅሙ ይሄ ነው። ሌላው ጥቅሙ ደግሞ greatest common factor ለመፈለግ፣ ቁጥሮቹ እንደዚህ እያካፈሉትን አነስ አነስ ወዳለ እየሄዱ ለመሄድ፣ ለመውረድ፣ እስከ መጨረሻው ድረስ መካፈል እስከሚያቆሙ ድረስ ለመውረድ ይጠቅማል። እንደሱ አይነት ለሱ ነገር መንገዱን ይከፍታል። ሌላው ደግሞ ኮምፒውተሮችን ማካፈል የሚያስተምሯል፣ እንዴት እንደሚያካፍሉ የሚነግሯቸው በዚህ መልክ ነው። ፕሮግራም የሚያደርጓቸው በዛ መልክ ነው ማለት ነው። ሌላኛው ደግሞ አንዳንድ ነገሮች፣ መሰረታዊ ነገሮች፣ እንደዚህ በጣም ቀላል የሚመስሉ ነገሮች ወይም በቃ common sense የሚመስሉ ነገሮች፣ ለምሳሌ 40 ብር ያለው ሰው 3 ብር ከሆነ ከረሜላ 13 ከረሜላ ገዝቶ 1 ብር እንደሚተርፈው በቀላሉ አስልቶ ይደርስበታል። የሆነ division lemma ምናምን ተብሎ የሆነ ረጅም ስም ላያስፈልገው ይችላል። ግን አንዳንድ ጊዜ መሰረታዊ ነገሮችን ስናስቀምጣቸው በጽሁፍ እንደዚህ አደራጅተን A B ምናምን አድርገን definition ሰርተን ስናስቀምጣቸው በእነሱ ላይ ተመስርቶ ሌሎች ሀሳቦችን ለማበልጸግ ይመቻል። እና ሌላኛው ጥቅሙ ደግሞ ሌሎች ሀሳቦችን በዚህ ላይ ለማበልጸግ ነው ማለት ነው። እና Euclid division lemma የሚለው ነገር ይሄ ነው።